የሞገስ ፍቅረኛ ተገኘች ይላል ዛሬ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ ዘራ ሙኻሊድ ዩቲዩብ ተከታታይ ሁሉ ሰላም ሁሉ መልካም ሁላችሁ ይና like፣ share፣ subscribe እያደረጋችሁ ቪዲዮውን ጀምሩት ውዶችዬ። ዛሬ እንግዲህ ባለፈው ቪዲዮ ያለቀው ምን ላይ ነበረ? እነ ሞገስና ይቺ እህትዬቱ በአንድ መጥተው ምን ጉድ ሊናገሩ ነው እያል ነበረ ቪዲዮ ያለቀው ማለት ነው። እና እነሱ መጥተው ምንም ይሄ ነው ይሄ ነው አላሉም። የተፈጠረው ነገር ምንድን ነው? ሞገስ ልጅቷን አሳምኖ ይቅርታ እንድትጠይቅና የተናገረችው ነገር ውሸት እንደሆነ አንቺ ነሽ እየነገርሽው አላት። እሱ የሆነ ምግብ ቤት ይዟት ሄድና የተናገርሽው ለሱ አንቺ ነሽ፣ ምክንያቱም ሜላት ጋር ሁነን ስላበሻቀጥንሽና ስለሳቅንብሽ አንቺ ነሽ ይላታል። እሷ ደግሞ አይደለውም ትላለች ማለት ነው። ልትሸመጠጥ ትሞክራለች እና እውነቱን ንገሪኝ፣ እኔ መለወጥ መቀየር ፈልጋለሁኝና እውነቱን ተናገሪ፣ አንቺ እኔን መተባበር ማንም መርዳት አትፈልጊም ወይ ይላታል። እና እሷም አዎ ለማለት አሁንም ሸሚዟት አይ እኔ አይደለሁም ትላለች ማለት ነው። ከዛ አሁንም እሱ ለመናት፣ አዎ እኔ ነኝ አለችው። አዎ ስትለው ደግሞ እንዴት ምናምን አለና አነስ ያለ prank አረጋት። እንዴት ምናምን ድንግጥ ስትል አይ ስቀልድሽ ነው እሷ ጋር አትገናኝም ምናምን አለችው። አዎ አልገናኝም ሲላት ነው እውነትን የነገረችው። እና እቺ ምስኪን እየዋ ትወዷለች ሞገስን። አሁን ጀዳ ጥልቅ ብላለች። አሁን እሱ እንደዛ ስላላት ነው መጡ። እኔ ደግሞ የመጡት የመሰለኝ ነበረ ስለ ቤቱ ጉዳይ ቤቱ እንዳይሸጥ አድርገዋለኝ ምናምን ልትል ሊሉ መስሎኝ ነበረ። ያው እንደዛ የለም፣ ሁላችንም ያሰብነው በዛ መልኩ ነው እና እንደዛ አይደለም። እንደዚህ በቃ ይቅርታ ምናምን አለችው። ሞገስም ገብቶታል። እቺ ግን በቃ አይኗ ፈጠጠ። የምን ይቅርታ ነው? ምን አርጋ ነው? ለምንድን ነው አለች ማለት ነው። እና እሱም ብሩኬን በጣም ደስ ብሎታል። እሱ ምንም ምንም የሚያሳስበው ነገር ምንም ነገር የለ፣ የልጁ መታከምና መታከም ብቻ ስለሆነ ማለት ነው። በቃ ችግር የለውም ምናምን አለ። እሷ ደግሞ በኋላ እሷ በኋላ እንደው ብሩኬ ምናምን ስትልህ ብሩኬ ደግሞ ምን ያመጣ ብለሽ ነው ምናምን አለ። ብሩኬን በቃ እንደ ጅል ምናምን ቆጥረው ማለት ነው። ልቅስ ይችን መቅደስ ናት የምታሸግረኝ ምናምን ያለች ማለት ነው። እሷ እቺ በጣም ጎበዝና ሰራተኛይቱ በነገራችን ላይ እሷ ታሸግረኝ እንደሆነ እንጂ እሱ ምንም አያሸግረኝም አለች ማለት ነው። እና እሷ እቺ በጣም ደስ ያላት ሰራተኛይቱ ልጅቱ ልትታከም በመሆኗና ነገሮቹ እያለቁ በመሆኗ ታባቷ ለጥቆ ደስተኛ የሆነችው ሰራተኛይቱ ናት ማለት ነው። እና ከዛ ሞገስና ብሩኬ ምግብ ቤት ይሄዳሉ። በቃ አሁንማ ሁሉ ነገር እያለቀ ነው ምናምን ተመስገን ነው በጣም ነው እንግዲህ ያለውን ነገር ደግሞ ውጭ ልጄን አሳክማለሁ ምናምን እያለ እያወራው እያለ ስለ ሩላ ይጠይቀው፣ ሩላ ምን ደረሰች ምናምን ሲለው ያው እሷማ የሞት ጉዳይ እንደሆነ በቃ በሷ ተስፋ እንደሌለው ሙምኪን እኮ ወልዳም ሊሆን ይችላል ምናምን አለው። ቢሆንም አድራሻዋን ስጠኝ፣ ችግር የለውም እኔ አድራሻዋን ስጠኝና ልሞክር ምናምን ይለዋል ማለት ነው። አድራሻዋን እሰጥሃለሁኝ ነገር ግን የእሷ ጉዳይ ያለቀ ጉዳይ ነው ይለዋል። የእሷ ጉዳይ ያበቃለት ጉዳይ ነው ይለዋል ማለት ነው። ሞገስ ለብሩኬ አይ ቢሆንም አድራሻዋን ስጠኝልና አድራሻዋን ይቀበላል ማለት ነው። ያው እነሱ ከተለያዩ 10 አመት ሆኗቸዋል። ይሄ ሞገስና ሩላ ፍቅረኛው ተተለያዩ 10 አመት ሞልቷቸዋል። እና ከ10 አመት በኋላ እንግዲህ ሞገስ እንዳለው የሚጠበቀው ቢያንስ አንድ ልጅ ሁለት ልጅ ወልዳ እና የራሷን ህይወት እየመራች እንደሆነ፣ ምክንያቱም እሱ የተወቹ የተሻለ ሰው አግብታ ማለት ገንዘብ ያለው ሰው አግብታ እኔ ገንዘብ ስለሌለኝ ነው የከዳችኝ ብሎ ስለሚያምን በቃ አሁን እሷ ደስተኛ ሆና የምትኖር ገንዘብ ያለው ሀብታም ባል አግብታ የምትኖር፣ እኔ እሱ ደግሞ ድሃ ስለሆነ ምናምን ነው። ያው ትናንትና እንዳልኳችሁ እኔ እንዲታየኝ የምፈልገው መቀየርን እንዲታይ ነው እንጂ ለሌላ የለም እያለ ነበረ። እና እሱ የብሩኬ የእሷን ፍለጋ ይሄዳል። ብሩኬ እኮ የምር ጨዋ እኮ ነው። የምር ሰው ሰው መሆን እንደ ብሩኬ ነው። እሷን ፍለጋ ይሄዳል ማለት ነው። እና ደውሎ አገኛት፣ መጣች። እሷ ተገናኙ። ከዛ አጀሬው ይከታተላቸው ነበር ባልዮ ውይውን እንዴት እንደደነገጥኩ የምር ነው የመሰለኝ። እና እሱ የምግብ ቤት ምናምን እንደው ጠፍተሻል ምናምን እያለ ከዛ ወደ ምግብ ቤት ገቡ። ከዛ እሷ ያለውን ነገር ነገረችው። እንደምንሽ ነው አዝን ላይ ንሽ እንደ ጥቁር ነው ሳይለበሽው ስላት ያው በለው አለችው። እንደ ምንድን ነው ምናምን ምንድን ነው ያለው ነገር ስላት ባሏ በጣም ኃይለኛ እንደሆነና እንደሚደበድባት አሁንም እሱን ያገባችውም ለሞገስ ብላ እንደሆነ ሞገስን ያስደበድበዋለሁኝ ይገለዋለሁኝ እያለ ስለሚያስፈራራት ስለዚህ ሞገስ ደግሞ ጥሩ ህይወት እንዲኖር እሷን እንዲረሳት እና እሱ እንዳይሞት እንዳይገለው ብላ እንደተወችው ነገረችው ማለት ነው። እና አሁን ላይም ያለችበት ሁኔታ በጣም ከባድ እንደሆነ ነገረችው። እንዴት በአሁኑ ሰዓት ደግሞ እንዴት እንደዚህ ይደረጋል ምናምን አላት። አሁን ራሱ እየተከታተለ ሊሆን ይችላል አለች እሷ ማለት ነው። እንዳለችውም እየተከታተላት ነበረ። እየተከታተለኝ ይሆናል ስትል እሱ ደግሞ ባልዩ ደግሞ ምን አይነት ጎረምሳ ይዘሽ ሊመጣሻ ደግሞ የማላውቀው ጎረምሳ እያለ ነበረ። የሞገስ ጓደኛ እንደሆነ በፊት እንግዲህ አያውቅም ማለት ነው። ከዛ እሷ በጣም ሸክካ ነበርና እንዲህ ህግ ባለበት ሀገር ምንድን ነው ህግ የለም እንዴ ምናምን ይላታል። አይ ህግ በህግ የሚያልቅ ነገር አይደለም፣ በህግ የሚፈታ ጉዳይ አይደለም ትለዋለች። ከዛ ያለውን ነገር ሲጫወቱ ቆይተው ወደ ውጭ ይወጣሉ ማለት ነው። ወደ ውጭ ሲወጡ ሞገስን እንደቀጠረው ሞገስን ዛሬ አሁን እንደቀጠረው ይነግራታል። ሞገስ ጋር እንድትገናኙ እፈልጋለሁ ሲል አይ ይቅርብን፣ ያኔ ያለውን ችግር ያለውን ሁኔታ ስለምታውቅ ይቅርብን፣ ሞገስን እንኳን አይምጣ ምናምን ስትለው ዛሬ ስቀልድሽ ነው እንጂ በሌላ ቀን ምናምን ያልኩሽ ዛሬ በዚህ ሰዓት በዚህ ሰዓት ነው የቀጠርኩትና ዛሬ እንዲያገኝሽ ነው የምፈልገው፣ ያለውን ነገር ተነጋገሩ ይላታል። እሺ እኔ እሷም እንደዛ ብሏት ሲወጡ ባልየው ተከታትሏቸው ነበረ የወጣው። ከዛ እሷ እና እሱ ሲሄዱ ፊት ለፊታቸው ዱብዳው ባሏ ጠበቃቸው ማለት ነው። ከዛም በኋላ ምንድነህ ምናምን ማነህ ሲለው ማነህ አንተ ከሚስቴ ጋር እንትን የምትለው አለው ማለት ነው ባልየው። እና ሰፋጣ ገጠመው። ማነህ አንተ ከሚስቴ ጋራ እንደዚህ የምትለው እንዴ? ህግ የለም ህግ ባለበት ሀገር ምንድን ነው ምናምን አለው። እሱም ሲጎትታት እሱም ብሩኬም ደግሞ አይሆንም እያለ ሲጎትታት ነበረ ልጅቱን ማለት ነው። ልጅቱን ፈርታ በቃ ብሩኬ ሄድ ይገልኛል አንተ ሄድ ምናምን እያለችው ነበርና ልጅየው ብሩኬን ሊማታ ይላል ማለት ነው። ሊማታ ሲሰነዝር ግን ብሩኬ ጎበዝና ካራቴ ነው፣ አልተመታውም። በዛም በዛም ሲሸውደው ነበር። እዚህ አጋጣሚ ግን ሞገስ ስልክ አላነሳለት ሲል መጥቶ እንደ ሞገስ ተመልሶ የሄደ ጊዜ ሳያግዘው ይሄ ቦቅቧቃ ከዛ እንደ ወንድ ልጅ ቆረጠ ልሂድ ልቅር እያለ ነበር ማለት ነው። እና በመጨረሻ ላይ ባልዮ አንገቱን አንቆ ብሩኬን አንገቱን አንቆ ይዞት ነበረ። እንግዲህ እስኪ ቀጣይ ደግሞ ቀጣይ እኔ የጓጓሁት ምንድነው ታውቃላችሁ? ሞገስ ይሸሻል ወይስ መጥቶ ለብሩኬ ያግዝለታል? ምክንያቱም እሱ እያወቅም አይመስለኝም እቺ እንት ፍቅረኛው መሆኗን አላወቀም መሰል። አይ ብሩኬ እንደው ችግር ማታጣ እያለ ነበር ማለት ነው። እና አሁን ምን ላርግ እያለ ነው፣ ልመለስ ወይስ ልሂድ እያለ ጥርጣሬ ላይ ነበርና ቀጣይ ቪዲዮ በሰላም ያገናኘን። Bye bye።